ጤና ይስጥልኝ። የአርትስ ኦንላይን ዜና ነው። በእርቅ ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር ነው ሲሉ ብፁዕ ቅዱስ አቡነ ማትያስ ተናገሩ። ብፁዕ ቅዱስ አቡነ ማትያስ የ2014ን የቅዱስ ሲኖዶስ ምልዓተ ጉባኤ በከፈቱበት ወቅት ሕዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ቀዳሚ ተግባር ሊሆን እንደሚገባ አሳስበዋል። ሰላም ለሃይማኖት መጠበቅና ለሕዝብ ደህንነት መረጋገጥ ትልቅ ዋጋ እንዳለውም ነው ብፁዕ ቅዱስ አቡነ ማትያስ የገለጹት። ሰው ሁሉ ሰላምን ቢጠብቅ በሁሉ ነገር ስኬታማ መሆን እንደሚችል የገለጹት ፓትርያርኩ በሀገሪቱ በተከሰቱ ግጭቶች ሕዝቡ ምን ያህል እንደተንገላታ አስታውሰዋል። አሁን ላይ የሚታየው ነገር ራስን የማስበለጥና የሌላውን የማሳነስ መሆኑን ጠቁመው ይህን ተግባር በማረም በመተሳሰብ፣ በትህትናና በፍቅር መመለስ እንደሚገባም አስረድተዋል። በተጨማሪም ቅዱስ ጉባኤው ራሱን ከማናቸውም አደረጃጀቶች ነጻ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል ብለዋል። ብፁዕነታቸው ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም የተከሰቱትን ችግሮች በውይይትና በድርድር ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉም ፓትርያርኩ ጥሪ አስተላልፈዋል። የዓለም አቀፍ ማህበረሰብ አሸባሪ ህወሓት ለዳግም ጦርነት የሚያደርገውን ዝግጅት እንዲያወግዝ የውጭ ጉዳይ ሚኒስቴር ጥሪ አቀረበ። የዓለም አቀፍ መገናኛ ብዙኃንና ጋዜጠኞች አሸባሪ ህወሓት በትግራይ ክልል በአስገዳጅ ሁኔታ ነዋሪዎችን ከታዳጊ እስከ አዛውንት ለጦርነት እየመለመለ እንደሆነ በማጋለጥ ላይ ይገኛሉ ብሏል ሚኒስቴሩ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ ለሰላም ያላትን ጽኑ አቋም በተግባራዊ እርምጃዎቿ እያሳየች መሆኗን ዓለም አቀፍ ማህበረሰብ እንዲገነዘበው የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል። በተለይም ችግሮችን በዘላቂነት ለመፍታት ሀገራዊ ምክክር ኮሚሽን መቋቋሙ፣ ሰብአዊ እርዳታዎች ወደ ትግራይ ክልል እንዲገቡ በመንግስት በኩል የተወሰዱ እርምጃዎችን ለአብነት አንስተዋል። ከዚህም ባሻገር ከቀድሞ የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ፣ ከአሜሪካው ልዩ መልእክተኞችና ሌሎችም ዲፕሎማቶች ማህበረሰብ ጋራ በሰላም ጉዳይ ዙሪያ ውይይቶች መደረጋቸውን ጠቅሰዋል። መንግስት አሁንም ለሰላም ያለውን አቋም የሚያሳዩ ግልጽ እርምጃዎች እየወሰደ መሆኑን ለተለያዩ የዓለም ማህበረሰብ አካላት የማስረዳቱ ስራ ቀጥሏል ነው ያሉት። ሆኖም መንግስት ለሰላም በርካታ ርቀቶችን እየተጓዘ ቢሆንም አሸባሪ ህወሓት ለዳግም ጦርነት እየተዘጋጀ መሆኑንም አምባሳደሩ ገልጸዋል። ዓለም አቀፍ ማህበረሰብም ይህንን የህወሓትን የዳግም ጦርነት ዝግጅትና የታጣቂ ምልመላ በትክክል ተገንዝቦ በቡድኑ ላይ ጉልህ ተጽዕኖ እንዲያሳርፍ የተለያዩ ስራዎች እየተሰሩ ነው ብለዋል። በመሆኑም ለመንግስት የሰላም ጥረት በጎ ምላሽ አለመስጠትና ማጣጣል ምንም እንዳልተሰራ የሚነገሩት ነገሮች ተገቢ ባለመሆናቸው ዓለም አቀፍ ማህበረሰብ አፉን ሞልቶ እንዲነግራቸው ያስፈልጋል ብለዋል ቃል አቀባዩ። የኮኬን እጽ ይዞ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ 12 ዓመት ጽኑ እስራትና የ75 ሺህ ብር የገንዘብ ቅጣት ተወሰነበት። ግለሰቡ እጹን በቸኮሌት መጠቅለያ ይዞ በቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ ከኢትዮጵያ ለመውጣት ሲሞክር ነው በቁጥጥር ስር የዋለው። ሚስተር አርፋን ሃይደር የተባለው ግለሰብ ከአዲስ አበባ ወደ ኳታር ዶሃ ለመጓዝ ሲል በተደረገበት ፍተሻ በእጁ በያዘው ቦርሳ ውስጥ 5200 ግራም የሚመዝን የኮኬን እጽ ተገኝቶበታል። በዚህም ተከሳሹ በፈጸመው የናርኮቲክ ሳይኮትሮፒክ መድኃኒቶች ወይም እጾችን ይዞ በመገኘት ወንጀል በአቃቢ ሕግ ክስ ተመስርቶበታል። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦም የእምነት ክህደት ቃሉን ሲጠየቅ ድርጊቱን አልፈጸምኩም፣ ጥፋተኛም አይደለሁም በማለት ክዶ መከራከሩን ከፍትህ ሚኒስቴር ያገኘነው መረጃም ያመለክታል። ይሁን እንጂ አቃቤ ሕግ የሰው የሰነድና የኤግዚቢት ማስረጃዎችን አቅርቦ በበቂ ሁኔታ ለችሎቱ በማስረዳቱ የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ውሳኔ አስተላልፏል። በዚህም መሰረት ፍርድ ቤቱ ተከሳሹ ከዚህ በፊት የጥፋተኝነት ሪከርድ የሌለበት በመሆኑ አንድ የቅጣት ማቅለያ ይዞለት 12 ዓመት ጽኑ እስራትና 75 ሺህ ብር የገንዘብ ቅጣት ወስኖበታል። ከውጭ አዲሱ የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ በቅርብ ጊዜ የጸጥታ ስራውን ከሰላም አስከባሪ ኃይሉ እንረከባለን አሉ። በሀገሪቱ የደህንነት ስጋት የሆነውን አልሻባብን ለማጥፋት ቁጥር አንድ መፍትሄ ወታደራዊ ጥንካሬ ነው ያሉት ፕሬዝደንቱ የአፍሪካ ህብረት የሰላም አስከባሪ ኃይል እስካሁን ላደረገው ድጋፍ ምስጋና አቅርበዋል። ፕሬዝደንቱ ከአናዶሎ የዜና ወኪል ጋር ባደረጉት ቃለ ምልልስ የሀገራቸው ቀዳሚ ችግሯ የጸጥታ ጉዳይ መሆኑን በመግለጽ ይህንንም ምስቅልቅል መልክ ለማስያዝ ተግተው እንደሚሰሩ አስታውቀዋል። በመሆኑም በ2 ወራት ውስጥ በራሳችን አቅም የጸጥታውን ስራ ሙሉ በሙሉ በመረከብ ሀገራችንን ራሳችን እንጠብቃታለን ብለዋል። በመጀመሪያዎቹ 100 ቀናት የቢሮ ቆይታቸው ህዝቡን ወደ አንድነት የሚያመጣ ስራ በመስራት በማህበራዊና ፖለቲካዊ ጉዳዮች ዙሪያ የተራራቁ ቡድኖችን የሚያቀራርብ ድልድይ ማበጀት ያስፈልጋልም ብለዋል።
ህዝቡ በሀገር ጉዳይ ጊዜና ቦታ ሳይገድበው ሀሳቡን በነጻነት መግለጽ እንዲችልና ጠቃሚ ውይይቶችን እንዲያደርግ የፖለቲካውን ሜዳ ማስፋትም ዋነኛ ስራቸውን እንደሚሆን ተናግረዋል። በሀሳብ ከሚሞግቷቸው ተቃዋሚዎች ጋርም መደማመጥን መርህ አድርገው በጋራ በመስራት ሶማሊያን ዳግም ለመገንባት እንደሚጥሩም አብራርተዋል። የሰዓቱ የአርትስ ኦንላይን ዜና ተጠናቋል። ሰላም።